ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴት ሞኝላችሁ አለ ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ የህወሓት ድራማ ነው። ድራማ አሁንም እንደቀጠለ ነው። እንግዲህ ለአዲግራት ሁለት ከንቲባ ተሽሟል። ሁለት ከንቲባ ለአዲግራት፣ አንዱ ሎሊት አንዱ ቆሌ አስተዳድረው ነው መሰለኝ። እኔ እንዴት እንደሆነ አልገባኝም። ለአንድ ከተማ በምን ስሌት በምን ሂሳብ ሁለቱ ሰው እንደተሸመ አልገባኝም። ወይ ሎሊት አንዱ ሎሊት ያስተዳድራል፣ አንዱ ቆንቆን ያስተዳድራል፣ ወይ አንደኛው ሀብታሞችን ያስተዳድራል፣ አንደኛው ድሆችን፣ ወይ ደግሞ እኔ ሁለት የሆነበት ምክንያት አልገባኝም። ወይ አንደኛው ሴቶችን አንደኛው ወንዶችን ያስተዳድሩ ይሆን ምንም አልገባኝም። በዓለም ታይቶ ተሰምቶ የማይታወቅ እንደገና መቀሌ ላይ ሁለት ከንቲባ፣ እንደገና ጌቾ ሌላ ዶረጤ ሌላ ተሽመሃል። አሁን ሁለት ቢሮ ቢገናኝ ቦክስ ሊገጥም ነው። ምን ሊያደርግ ነው? እሺ አሁን አንድ ከንቲባ ሲሾም የራሱ ጸሐፊ፣ የራሱ ቀበሌ ድረስ የራሱ መዋቅር አለው። ለወረዳ፣ ለቀበሌ፣ ለሙን፣ ለዛን ለእያንዳንድ የሚመድበው እንትን አለ፣ ምንድን ባለስልጣን አለ። እና ለእያንዳንዳቸው ጌቾም ለሾመው V8፣ ለዛም V8፣ ለስም ጉብዳ ቢሮ፣ ለዛም ጉብዳ ቢሮ፣ ለስም ዘበኛ፣ ለዛም ዘበኛ፣ ለዛም ጥበቃ፣ ለዛም ጥበቃ። እንዴት ነው በአንድ ክልል የሁለት ክልል በጀት ልትባለና እንዲህ ያስዋቸት? ኧረ ተው ህወሓት፣ ኧረ እባካችሁ እባካችሁ ለእናንተ ድራማ ተው። ኧረ ተው በእናታችሁ በእናታችሁ። እሺ እንደዛ ከሆነ በቃ ወይ ሁለታችሁም ለህብረተሰቡ ደሞዝ ክፈሉታ። ሁለታችሁም በአንድ ወር አንዱ ጌቸ አንዱ ደብረጽዮን ደሞዝ ክፈሉ። በአንድ ወር ከሁለታችሁም ለህዝቡ ደሞዝ ይከፈሉ። ሁለት ጊዜ ክፈሉ ደሞዝ። እንደዛ ከሆነ ሁለት ከንቲባ ካለ ሁለት ጊዜ ደሞዝ ክፈሉ። ከዛ ህብረተሰቡ ሁለት ሁለት ዙር ደሞዝ በየወሩ ሁለት ሁለት ደሞዝ ይበላል ማለት ቀልድ ነው የያዛችት፣ ፌዝ ነው የያዛችት። እኔ ቆይ ለምን እንደዚህ ምን አንበጃ ብቻቻ ለምን አትገጥምም? ደግሞ ስትገጥም ደግሞ ህዝባችንን እዛው የምታደግጥ የምታደቅጥ የምትጎልት የምታሰቃይት በመሀል አህያ ቢረገጥ ጥርስ አይዋለቁም ይባላል። ዝሆን ቢራገጡ ሳር ነው የሚደቀው ይባላል። ለእናንተ ስልጣን ሲባል ህዝባችን መሀል ላይ ይዶቃል የሚል እንጂ ሁለታችሁ ብትገጥሙና ቢለዩላችሁ ጥሩ ነበር። ምንድን ነው ያስፈራችሁ? ምን አባታችሁ ፈራችሁ? አይቆር እንደው ቦክስ እንደሆነ አይቆር፣ ውጊያ እንደሆነ አይቆር፣ ግጥሚያ እንደሆነ አይቆርላችሁ። ምኑ ወደዚህ ብትሉ ወሰወሰ፣ ወደዚህ ብትሉ ወሰወሰ። ኧረ ይህን የትግራይን ህዝብ ልቀቁት እንዴ! እናንተ እንደ ማንኛውም ፓርቲ አንድ ፓርቲ ናቸው እንጂ የትግራይ ህዝብ አምላክ አይደል፣ አልፈጠራቸው የተመኮ ቀልድ ነው የምትቆልዱት። የያዛችት ቀልድ ነው፣ ፌዝ ነው፣ ምንድን ነው የያዛችት? አንደኛ አንድ ይሾማል፣ አንድ የቀድሞ ፕሬዝደንት አለ። አሁን አንዱ ባለፈው ተነሳና የቀድሞ ፕሬዝደንት አቶ ጌታቸው ረዳ አለ። በእርግጥ ጌቻ እንደ ሁኔታ እኔ እንደሚመስለኝ መልቀቁ የሚቀር አይመስለኝ፣ መልቀቁ የሚቀር አይመስለኝም። ለምን የህወሓት እጅግ በጣም ጥልቅ የሆነውን ሴራ ጌቻ አልባትም ነው አልባኑ ነው። ምን የት ድረስ ኔትወርክ እንደተዘረጋ ሰዎቹ በፍጹም በፍጹም ሌሊትም እንቅልፍም የሌላቸው፣ ቀንም እንቅልፍ የሌላቸው፣ ሌሊት እንቅልፍ እረፍት የሌላቸው፣ ከሴራ ፖለቲካ ለደቂቃ አይናቸውን ዞር የማያደርጉ ሰዎች ስለሆነ ጌች ይህን ሴራ ተረድቶ እሱ ይወጣል ብዬ አላስብም። ምናልባት ግን የመጨረሻ መጨረሻ እንጎጥማለን ብለው ከተሞከረ ህዝቡ መሀል ላይ ይዶቃል። ነገር ግን ከሞላ ጎደል ኃይል ወደ ህወሓት የሚያዘነብል ይመስለኛል። ምክንያቱም ህወሓት ሌሊትና ቀን የሴራ ፖለቲካ ስለሚጎነጎነ ይሄን ደግሞ ጌቾ መረዳት ስለማይችል በጣም አስቸጋሪ ነገር ይፈጠራል ብዬ አስባለሁ። እና የሆነ ሆነ ምን አይነት ቀልድ ነው ነው ምን አይነት ቀልድ ነው? በአንድ ክልል ውስጥ በየአንዳንዱ ከተማ ሁለት ሁለት ከንቲባ የምትሾሙት፣ ከዛ በኋላ ዞን ላይ የየራሳችን ባለስልጣን ልትሾመ፣ የየራሳችን V8 ልትመድበ፣ የየራሳችን ቢሮ ልትይዘ፣ የየራሳችን በጀት ልትወለ ነው ወይስ ደግሞ ልትጨፋጨፍ ነው? ሀሳባቸው ስላልገባኝ ሀሳባቸው ምንድን ነው? በዚህ ህዝብ ላይ ያውጠነጠናቸው ሴራና አሻጥሮ ምንድን ነው? ለስልጣን ልትገዳደል ነው? ያ ሁሉ 27 ዓመት ጾጥ ለወጥ አድርጋችሁ ኢትዮጵያን እንደረንበረከካችሁ ዛሬ እንደዚህ ይሆን መጨረሻ ምን አይነት ቱብቱብ፣ ምን አይነት ሞተተ፣ ምን አይነት ቁልፍልፍ ነው የተቆለፈ ህወሓት። ህወሓትንማ የሆኑ ሰዎች ቆላልፈውታል፣ ቆላልፈውታል። እጅና እግሩ ተቆላልፈ በቃ ዱቄት አድርገታል። የሆነ ቶቶማ አለ። ያን የመሰለ ግርማ ሞገስ ያለው አስር ጎራሽ የሆነ ፓርቲ አሁን እንደዚህ በአንድ ዱባቅ ይመታል። እንዲህ በእናታቸው በእናታቸው ዱባቅ እና ህዝቡ አታንጎላትት። ህወሓት በቃ በቃ እያለ እኔ በግሌ በቃ እያለ enough is enough። ኧረ ህዝብ ልቀቁ፣ የትግራይ ህዝብ ከእናንተ ፍርፋሪ እየበሉት አይናገራቸውም። እናንተ ሊያመልኩ ነው የሚሞክሩት። በአሜሪካም በእንግሊዝም በየትም አገር ታይቶ የማይታወቅ ፓርቲ ለዘላለም ዓለም እንደፈለገ እየፈለጠ እየቆረጠ፣ እንግሊዞች እኮ እንደዚህ እንደዚህ እንኳን ትንቆባራ እየነር እኮ የመንግስት ባለስልጣን ከፍ ዝቅ ከፍ ዝቅ አድርገ ፓርቲያቸውን አንበርክኮ እኮ ነው የሚይዙት ያሉት። አሜሪካኖች እኮ አንድ ፓርቲ 4 ዓመት ከቆየ ከተአምር እኮ ነው። ሁለት term፣ ሁለት ምርጫ። ኦባማ የፈለገ የፈለገ ምርጥ ቢሆን እኔ አልለውም፣ ግን ቢሆን እንኳን ከሁለት term አያልፍም። 8 ዓመት በቃ፣ ከዛ ሂድ ወደ ቤት። አንተን ሲቆልብ ማንም አይኖርም። 8 ዓመት፣ 4 ዓመት ታገለግላለህ፣ ደግሞ ትወዳደራለህ። ከወደክ እንደገና ደግሞ ሌላ 4 ዓመት ጠበቃ ደግሞ ትወዳደራለህ። 40 ዓመት በህዝብ ትከሻ ላይ፣ 27 ዓመት በመላ ኢትዮጵያና በትግራይ ህዝብ ጫንቃ ላይ፣ በትግራይ ህዝብ ጫንቃ ላይ የ33 ዓመት እና ውረድ ከዚህ ህዝብ ትከሻ ላይ ውረዱ በእናታችሁ እንዴ! ሙታርፍበት መሬት እየለም እንዴ? በቃ ውረዱ ከዚህ ህዝብ እና አታንጎላትት። ሁለት ከንቲባ ማለት ምንድን ነው? ለወንድ አንድ ከንቲባ፣ ለሴቶች አንድ ከንቲባ ነው ወይስ ለሀብታሞች አንድ ከንቲባ፣ ለድሆች አንድ ከንቲባ ነው? እንዴት ነው አሰራር? ይህ ስላልገባን እኮ ነው። ወይስ አንዳች ሌሊት ሌሊት አንዳች ቀን ቀን ልታስተዳድሩት ነው ወይስ ቦክስ ልገጥሙ ነው እዛ ቢሮ ውስጥ ተገናኝታችሁ? እና ይሄ ስርዓት ያጣ ወዝ የሌለው ምን እንደምታደርገው ማታውቁ ሰዎች በደመ ነፍስ ወይ ring ውስጥ ግቡና ይለይላችሁ። በቃ ደግሞ የእናንተ ring እኮ ህዝብና ከተማና ከተማ ላይ ነው የምትዋቀሱት ያለው። መደምሰስ አለበት። ከትግራይ ታሪክ ላይ ህወሓት የሚባል ኃይል መደምሰስ አለበት፣ መጥፋት አለበት። በቃ ጊዜያቸው አብቅቷል፣ አክትሟል። ከዚህ በኋላ ህወሓት የሚባል ስልጣን 4 ኪሎ መጥቶ ፈርጥሞ ቀጥቅጦ አቅልጦ የሚገዛበት ዘመን አብቅቷል። ስለዚህ አሁን ምንድነው ህወሓት ሆነም ቆረም እኔ ያስክትን ይዤ እዛ ትግራይን ህዝብ እያነኮትክ እያንገላታ ሚዲያን የህወሓት አፈቀላጤዎች ነው የያዙት። ለትግራይ ህዝብ ማን ድምፅ ይሆናል? ታፈነ ያለው ህዝብ እኮ ነው። ቢደፈር ቢጎደል ቢንጎላታ የሚጨነቅለት የለም። 1 ሚሊዮን ሰው ሞታል። አረ 900 ሺህ ነው የሞተ። በህዝብ ሞት ላይ ትቆልዳላችሁ። የሚጠይቃችሁ ጀግና ስለሌለ የሚጠይቃችሁ ወንድ ጠፍተን እንጂ ለምንድን ነው የሞተ የሁሉ ህዝብ ጥያቄ። እናንተ ለ100 ሺህ ለ50 ሺህ ነው የምትከራከር። እንደ ግማሽ ሚሊዮን ህዝብ ለምን ሞተ? ጦርነት ለምን ተከፈተ? ምንድን ነው ምክንያት? ከሱዳን ነው የተዋጋ ነው? ከኬንያ ነው የተዋጋ ነው? ምንድን ነው ከኢትዮጵያ ህዝብ ጋር ይህ ሁሉ ያተራረደን ያጎዳደለን ምክንያት ምንድን ነው ብለው የሚጠይቅ ጀግና ይጥፋ እንዴ? ህወሓት ተዋጉ መዋጋት፣ ህወሓት ወደ ቤት ግቡ መግባት፣ ቁጭ በለ ቁጭ፣ ብድግ በለ ብድግ በለ እያለ የሚያኖር እኮ አይደለም። ማን ነው ህወሓት ራሱ ማን ነው? 30ና 40 የማይበሉ ጥጋበኞች እንደፈለገ ህዝብን ሲያስርበው ሲያስጦመው የሚጠይቃቸው ወንድ ጠፍተው ዛሬም እየገደሉ እያጋደሉ እንገጥማለን። በምንድን ነው የምትገጥመው? በህፃናት ደም ነው የምትገጥመው? በልጆች ደም ነው የምትገጥመው? በማን ነው የምትገጥመው ነው ጥያቄ። እንገጥማለን፣ ከኤርትራ እንገጥማለን፣ ከአፋር እንገጥማለን፣ ከአማራ እንገጥማለን፣ ከፌዴራል መንግስት እንገጥማለን። በምንድን ነው የምትገጥመው? ግጥም መሰለህ እንዴ የምትገጥመው? የሰውን ደምና አጥንት ገብረህ እኮ ነው፣ ስጋ ገብረህ እኮ ነው። ስለዚህ ይሄ ሁከታችን ቆንስ፣ ሁከት ይወገድልን፣ ሁከት ይወገድልን እና ህዝብ ላይ መሳቁ መሳለቅ አትችልም። እስከ መቼ ነው ነው ጥያቄ። እስከ መቼ ነው ህዝቡ የምታንገላታት? እስከ መቼ ነው ህዝቡ የምታሰቃየት? እስከ መቼ ነው ሰው የሚራበው የሚጠማው? እስከ መቼ ነው በጠላትነት ህዝቡ እየተያየ የሚቆጥለው? እስከ መቼ ነው የሚለው መታሰብ አለበት። ዶግማችሁ አስቡ። ለእናንተም አይጠቅምም፣ ለሀገሩም አይጠቅምም፣ ለህዝቡም አይጠቅምም። ቀልድን ተውት። ምነው ደብረጽዮን ከስልጣን ቢወርድ ምድር ትጠፋለች እንዴ? ትግራይ ትጠፋለች እንዴ? ትግራይ በኢትዮጵያ ትልቅ ስምና ዝና ያላቸው ነገስታት የተወለዱበት ትልቅ ታሪክ የተሰራበት ምስጢራዊ መሬት ነው። ይሄ መሬት የማንም ማላገጫ ሊሆን አይችልም፣ አይችልም። ስለዚህ ይሄ ህዝብ የማንም ማላገጫ ሊሆን አይችልም። መቆም አለበት። ህወሓት መቆም አለበት። እዚሁ ጋር በቃ። እና ይሄ የእኔ ሀሳብ ነው። ይሄ ሀሳብ መደገፍ አለባቸው የትግራይ ልጆች ማገዝ አለባቸው። እውነት የሆነ በላቸው። አሁን አረጋይ አይ ህወሓት እስከፈለገ ለህወሓት በህይወት መቆም ለ30ና ለ40 ለማይሞሉ ሰዎች ሱም ጥቅምና ከወረበለን እኛ ልጆቻችን ጎብረን እንጨርሳለን። አሁንም ውጊያ ይቀጥላል ካላችሁ መብታችሁ ነው። እኔ ግን የኔ ሀሳብ ነው። ሀሳብ ሲሞቻችሁ like አድርገህ ወዳችኋለሁ። ይሞቻችሁ። Peace.